በዓለም ዙሪያ ላላችሁ ቅዱሳን በሙሉ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል ዛሬ ደግሞ እንነጋገራለን። እግዚአብሔርን በማገልገል ውስጥ ያለ የክርስቲያን ድርሻ ምንድን ነው የሚለውን ነው የምንነጋገረው እና ዘዳግም ምዕራፍ 10 ቁጥር 8 ላይ እዚያን ጊዜ እግዚአብሔርን ቃል ኪዳን ይሸከም ዘንድ እርሱንም ለማገልገል በእግዚአብሔር ፊት ይቆም ዘንድ በስሙም ይባረክ ዘንድ እግዚአብሔር እስከ ዛሬ ድረስ የሌዊን ነገድ ለየ ይላል። ዘዳግም ምዕራፍ 10 ቁጥር 8 ላይ እዚያን ጊዜ የእግዚአብሔርን ቃል ኪዳን ታቦት ይሸከሙ ዘንድ እርሱንም ለማገልገል በእግዚአብሔር ፊት ይቆም ዘንድ በስሙ ይባርክ ዘንድ እግዚአብሔር እስከ ዛሬ ድረስ የሌዊን ነገድ ለየ እያለ ይናገራል። የክርስቲያን እግዚአብሔርን በማገልገል ላይ ያለው ኃላፊነት በፍቅርና በእግዚአብሔር ቃል ታዛዥነት የተመሰረተ የተለያዩ ድርጊቶችን የሚያጠቃልል ነው። ይህም እግዚአብሔርና ሌሎችን መውደድ፣ የኢየሱስን ምሳሌ መከተል፣ የተቀደሰ ሕይወት መኖርን፣ ደቀ መዛሙርት ማድረግን፣ ሌሎችን ማገልገል እና የእግዚአብሔርን ቃል መኖርን ይጨምራል። በመጨረሻም የእግዚአብሔርን ጌትነት ማወቅና ሕይወት ከፈቃዱ ጋር የተስተካከለ እንዲሆን ማድረግ የክርስቲያን ኃላፊነት ነው። እግዚአብሔርን በማገልገል ውስጥ ያለ ክርስቲያናዊ ድርሻ በተለይ ዘርፈ ብዙ ነው። ነገር ግን ምንድን ነው እግዚአብሔርን በማገልገል ውስጥ ያለውን ይሄንን ስናስብ ምንድን ነው ብለን ስናስብ አንደኛ እግዚአብሔርን እና ሌሎችን መውደድ ነው። ይህ የክርስቲያን አገልግሎት ዋና መሰረትና ቁልፍ የሆነ ነገር ነው። እግዚአብሔርን በፍጹም ማንነት መውደድን እና ባልንጀራ እንደ ራስ መውደድን ይጨምራል። ይህ ፍቅር በቃላት ብቻ ሳይሆን በተግባር የሚገለጥ ነው። ሁለተኛ የኢየሱስን ምሳሌ መከተል ነው። ክርስቲያኖች ለማገልገል የወጣውን እና የክርስቶስን ለማገልገል የመሰረት አድርገው የሚይዙት ዋናው ነገር ምንድን ነው? ጌታችን ኢየሱስ ክርስቶስ እግዚአብሔርን ፈቃድ ለማድረግ የሄደበትን ያንን ርቀት ያንን የጉዞ ርቀት ማየት አስፈላጊ ነው። ጌታችን ኢየሱስ ክርስቶስ ምሳሌ ሆኗል። አባቱን ለመታዘዝ ብሎ አባቱ ደግሞ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ ነው። ይህ ማለት የትህትና የርኅራሄና የመስዋዕትነት ሕይወት ለመኖር መጣር ማለት ነው። ሶስተኛ ቅዱስ ሕይወትን መምራት ነው። ይህ ከኃጢአት የጸዳ ሕይወት ለመኖር መጣርን ከእግዚአብሔር የጽድቅ መስፈርት ጋር ተስማምቶ መኖርን ይጨምራል። እና የእግዚአብሔር ቃል ሲነግረን ሲያስቀምጥ በተለይ የእግዚአብሔር ቃል የሚለው ነገር ምንድን ነው? ቅዱስ ሕይወትን ለመምራት የእግዚአብሔር ቃል ጴጥሮስ የሚናገረውን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ እንዳለ ቅዱስ ሁኑ እያለ ነው የሚናገረው። ይህ ከኃጢአት የጸዳ ሕይወት ለመኖር መጣር አስፈላጊ ነው። ነገር ግን የሚቻለው በስራ ሳይሆን እግዚአብሔር በሰጠን በጸጋ እንደሆነ የእግዚአብሔር ቃል ይናገራል። አራተኛ ሌሎችን ደቀ መዝሙር ማድረግ ነው። ወንጌል ሰብኮ ሌሎችን ደቀ መዝሙር ማድረግ የክርስቲያን ኃላፊነት ነው። ክርስቲያኖች ወንጌልን ለሌሎች እንዲሰብኩና አዳዲስ ደቀ መዛሙርት እንዲያደርጉ በአብ በወልድና በመንፈስ ቅዱስ ስም እያጠመቁ እያስተማሩ ደቀ መዝሙር ማድረግ እንደሚገባቸው ነው የሚናገረው። ይሄ ደግሞ የክርስቲያን ኃላፊነትና በአገልግሎት ውስጥ ያለ የክርስቲያን ኃላፊነት ነው። አምስተኛ ሌሎችን ማገልገል ነው። ሌሎችን ማገልገል የክርስቲያናዊ የፍቅር መግለጫ ነው። ይህ በቤተ ክርስቲያን ውስጥ በማህበረሰብና በዓለም ውስጥ ያሉ የአገልግሎት ተግባራትን ሊያካትት ይችላል። ደግነት፣ ርኅራሄና ልግስናን ሊያካትትም ይችላል። ነገር ግን ማሰብ ያለብን ሌሎችን እናገለግል ዘንድ እኛ ተጠርተናል። ስድስተኛ የእግዚአብሔርን ቃል መኖር ነው። ክርስቲያኖች መጽሐፍ ቅዱስን እንዲያነቡ ብቻ ሳይሆን ትምህርቶቹን በዕለት ተዕለት ሕይወታቸው እንዲመሩ ተጠርተዋል። ይህ ማለት ስራ፣ ግንኙነትና የግል ምርጫን ጨምሮ በሁሉም የሕይወት ዘርፎች የመጽሐፍ ቅዱስ መርሆችን መተግበር አስፈላጊ እንደሆነ እናያለን። ይህ በአገልግሎት ውስጥ ያለ የክርስቲያን ድርሻ ነው። ሰባተኛ የእግዚአብሔርን ጌትነት ማወቅ ነው። እግዚአብሔርን ማገልገል ማለት በሁሉም የሕይወት ዘርፎች ውስጥ ስልጣኑንና ሉዓላዊነቱን መቀበል ማለት ነው።
ይህ እርሱን እንደ ፈጣሪ አዳኝና ደጋፊ አድርጎ መቀበልን ያካትታል። ስምንተኛ ጥሩ መጋቢ መሆን ነው። ክርስቲያኖች ልዩ ልዩ ስጦታና ችሎታ ተሰጥቷቸዋል። እናም እነዚህ ስጦታዎች እግዚአብሔርን እና ሌሎችን ለማገልገል ተጠርተዋል። ይህ ጊዜና ሀብቱን ችሎታውን እግዚአብሔርን ለማክበር መጠቀምን የሚያጠቃልል ነው። መጋቢ እግዚአብሔር ስሙ ብሩክ ይሁን። ዘጠነኛ ታማኝና ወጥነት ያለው መሆን ነው። ሕይወትን መኖር ነው። እግዚአብሔርን ማገልገል የአንድ ጊዜ ክስተት ሳይሆን የዕድሜ ልክ ነው። ኮንትራት ሳይሆን ከእግዚአብሔር ጋር የተገባ ቃል ኪዳን ነው። ፈተናዎች በሚያጋጥሙበት ጊዜ ታማኝነት፣ ወጥነትንና ለመጽናት ፈቃደኝነትን ይጠይቃል። አስረኛ እግዚአብሔርን ለማክበር መፈለግ ነው። በመጨረሻም የክርስቲያን አገልግሎት ግብ ለእግዚአብሔር ክብር ማውጣት ነው። ይህ ማለት የእሱን ባህሪ በሚያንጸባርቅና ሌሎችን ወደ እርሱ በሚስብ መንገድ መኖር ማለት ነው። አንድ ክርስቲያን እግዚአብሔርን በማገልገል ረገድ ያለውን ኃላፊነት ይህን ዘርፈ ብዙ የሆነውን ነገር ለመወጣት ከእግዚአብሔር ዘንድ የተለቀቀለትን ጸጋ መደገፍ አስፈላጊ ነው። ለእግዚአብሔርና ለሌሎችን በመውደድ ከቃሉ ጋር የሚስማማ ሕይወት መኖርን እና በአገልግሎት ንቁ ተሳትፎን ማድረግ ይሄ ዋና የክርስቲያናዊ የአገልግሎት ኃላፊነት ነው። በአገልግሎት ውስጥ ውጤታማ ለመሆን የሚመነጨው ለእግዚአብሔር ካለው ልብ ከእግዚአብሔር የሰጡን ስጦታዎች ሌሎችንም ለማገልገል መጠቀምና መንፈሳዊ እድገትን ደቀ መዛሙርትነትን ቅድሚያ መስጠት ነው። በግል እግዚአብሔርን በማገልገል ውስጥ ያለ የክርስቲያን ድርሻ ምንድን ነው የሚለውን ስናስብ አንደኛ እግዚአብሔርንና ሌሎችን መውደድ ነው። ሁለተኛ ለእግዚአብሔር ፍቅር ቅድሚያ መስጠት ነው። የክርስቲያን አገልግሎት በጸሎት፣ በአምልኮና ቃሉን በመታዘዝ ለእግዚአብሔር ካለው ጥልቅ ፍቅር ጋር የተቆራኘ ሕይወትን መኖር ነው። ሌላው ሶስተኛ ሌሎችን መውደድን ያን ፍቅር ለሌሎች በሕይወት ለተቸገሩ መስፋፋት የክርስቲያን አገልግሎት ዋና ገጽታ ነው። ይህ ደግነት፣ ርኅራሄና የእግዚአብሔርን ፍቅር በዙሪያ ላሉ ሰዎች ማካፈልን ያካትታል። አራተኛ የኢየሱስን ምሳሌ መከተል ነው። የጌታችን የኢየሱስ ክርስቶስን ምሳሌ ለመከተል ስናስብ ሁለት ነገሮች እናስባለን። አንደኛው አገልጋይነት ነው። ኢየሱስ በትህትና ከራስ ወዳድነት ነፃ የሆነ ሕይወትን በመምራት በመጨረሻም ራሱን ለሰው ልጆች መስዋዕት አድርጎ ያቀረበ ሲሆን ክርስቲያኖች በምላሹ ምንም ሳይጠይቁ ሌሎችን በማገልገል እንዲመስሉት ተጠርተዋል። ሌላ ሁለተኛ ደቀ መዝሙርነት ነው። ይህ ሌሎች በእምነት ጉዟቸው በንቃት ማስተማር፣ መምራት፣ በክርስትና ግንዛቤ በተግባር እንዲያደርጉት ክርስትናን በተግባር እንዲኖሩት የሚያደርግ ኃይል ያለውን ሕይወት መኖር አስፈላጊ እንደሆነ ይጠቅሳል። ሌላው አምስተኛ የተቀደሰ ሕይወት መኖር ነው። ሁለት ነገሮችን የተቀደሰ ሕይወትን ለመኖር ስናስብ አንደኛ ለእግዚአብሔር ቃል መታዘዝ ነው። ክርስቲያኖች በዕለት ተዕለት ሕይወታቸው ለቅድስና ለጽድቅ በመትጋት በእግዚአብሔር ትእዛዝ እንዲኖሩ ተጠርተዋል። ሌላው ሁለተኛ ከኃጢአት መራቅ ነው። ይህ ፈተናን ማወቅ እና መቃወምን እና ሲወድቅ ይቅርታን መጠየቅን የሚያካትት ነው። ስድስተኛ በአገልግሎት ውስጥ ንቁ ተሳትፎ ማድረግ ነው። ሁለት ነገሮችን በዚህ ውስጥ እናያለን። አንደኛ ስጦታዎችን መጠቀም ነው። እግዚአብሔር ለእያንዳንዱ ክርስቲያን ልዩ ስጦታና ተሰጥኦዎችን ሰጥቷል እና በቤተ ክርስቲያኑ ሰፊ ማህበረሰብ አለ። ያንን ለማገልገል የተሰጡ ስጦታዎች እንጂ ለሌላ ጉዳይ የተሰጡ አይደሉም። ይህንን ማሰብ አስፈላጊ። ሁለተኛ በተለያየ አቅም ማገልገል ነው። ይህ ማስተማርን፣ መምራትን፣ ተግባራዊ እርዳታን መስጠት ወይም ደግሞ ወንጌልን ለሌሎች ማካፈልን የሚያካትት ነው። ትህትናና በእግዚአብሔር ላይ መታመን ውጤታማ አገልግሎት የግል ምኞት ሳይሆን እግዚአብሔርን በትህትና ማገልገልና በእርሱ ጥንካሬና መመሪያ መታመን ነው። ሰባተኛ ውጤታማነትን መፈለግ ነው። ልምድ ካላቸው መሪዎችና አማካሪዎች ጥበብ መፈለግ ክርስቲያኖች ተግዳሮትን እንዲሁም ደግሞ በአገልግሎት መንገዳቸውን እንዲገነዘቡ የሚረዳቸው ነገር ነው። ስለዚህ ከአባቶች መማር ዋና ትልቅ የሆነ ሀሳብ ነው ይሄ። ዘጠነኛ በእግዚአብሔር መንግስት ላይ ማተኮር ነው። በመጨረሻ ውጤታማ አገልግሎትና የእግዚአብሔርን መንግስት ማራመድ፣ ሌሎችን ወደ ክርስትና ወደ ክርስቶስ መምራትና በተደረጉት ነገሮች ሁሉ እርሱን ማክበር አስፈላጊ ነው። በመንግስቱ ውስጥ ዋና ትልቅ ቁልፍ የሆነ ነገር ምንድን ነው? ብናገለግል ብንኖር፣ በምድር ላይ ስንኖር የኛ የክርስቲያኖች በአገልግሎታችን ውስጥ ያለ ትኩረት ልንሰጥ የሚገባ ዋና ቁልፍ የሆነው ነገር እግዚአብሔርን ማክበር ነው። እና እንግዲህ የእግዚአብሔር ቃል እንደሚናገረን እነዚህን ነገሮች ላይ ትኩረት ልንሰጥ ይገባል። በአገልግሎት ሕይወት ውስጥ በግላችን የእኛ ኃላፊነት አንደኛ እግዚአብሔርና ሌሎችን መውደድ፣ ሁለተኛ ለእግዚአብሔር ፍቅር ቅድሚያ መስጠት፣ ሶስተኛ ሌሎችን መውደድ፣ አራተኛ የኢየሱስን ምሳሌ መከተል፣ አምስተኛ በአገልግሎት ንቁ ተሳትፎ ማድረግ፣ ስድስተኛ ውጤታማነትን መፈለግ። በጣም እነዚህ ዋና ቁልፍ የሆኑ ነገሮች ናቸው። ማሰብ ያለብን በጣም እነዚህ ቁልፍ የሆኑ ነገሮች በአገልግሎት ንቁ ተሳትፎ ማድረግ፣ ውጤታማነትን መፈለግ፣ መመሪያና ምክርን መፈለግ፣ በእግዚአብሔር መንግስት ላይ ዋና ትልቅ የሆነ ቁልፍ የሆነው ነገር፣ በጣም ቁልፍ ብለን የምንለው ነገር በእግዚአብሔር መንግስት ላይ ትኩረትን ማሳረፍ ትልቅ ነገር ነው። የክብር አምላክ ሆይ በኢየሱስ ክርስቶስ ስም ሴት ባሪያዎች፣ ወንድ ባሪያዎች ይህን መልእክት የሚሰሙ በዓለም ዙሪያ ያሉ ሁሉ በጌታ በኢየሱስ ስም አሁን የነቃ የክብር አምላክ እግዚአብሔር የዘላለም አምላክ ሕሊና እንዲኖራቸው፣ የነቃ መንፈስ እንዲኖራቸው ለአንተ መንግስት እግዚአብሔር የዘላለም አምላክ ሆይ በመንግስት ውስጥ አንተን እያከበሩ እንዲኖሩ ለአንተ መንግስት ቅድሚያ እንዲሰጡ በኢየሱስ ስም እኔ ጸልያለሁ። የክብር አምላክ ሆይ እንድትረዳ፣ ህዝብን እንድትረዳ በኢየሱስ ስም እጸልያለሁ። በእያንዳንዱ ጉዳይ ላይ ጣልቃ እየገባህ እንድታስደንቃቸው የአብርሃም የይስሐቅ የያዕቆብ አምላክ የእኛ አምላክ እግዚአብሔር ያለ የነበርክ የምትመጣ አሜን የሆንከው አንተ የነገስታት ንጉሥ የጌቶቹ ጌታ አሁን የምንጠብቅ ማራናታ እያልን የምንጠብቅ አንተ ድንቅ ጌታ በኢየሱስ ክርስቶስ ስም ለባሪያዎች ኃይል እንድትሰጥ እግዚአብሔር የዘላለም አምላክ ወንጌልን እየሰበኩ እንዲወጡ መንግስትህን እያወጁ እንዲወጡ በኢየሱስ ስም እንድትረዳቸው ጸልያለሁ። እርዳታ እንዲመጣላቸው ጸልያለሁ። በኢየሱስ ክርስቶስ ስም እርዳታ ይምጣ። የናዝሬቱ ኢየሱስ የጌቶቹ ጌታ እርዳታ ይምጣ። እርዳታ እንዲምጣ፣ እርዳታ እንዲመጣላቸው ጸልይ። ሬስ አቫላስኮቮ ዤቮን አልፎናስ ካቫላዲናንት በጌታ በኢየሱስ ስም ኃይል እንድታደርግላቸው ጸለይ። ስለምትረዳቸው ክብር ላንተ፣ ስለምትደግፋቸው ክብር ላንተ ይሁን። እግዚአብሔር የዘላለም አምላክ እናመሰግናለን። ስለሰማን ክብር ላንተ ጌታ በኢየሱስ ክርስቶስ ስም አሜን ነው። ኢየሱስ ክርስቶስ ጌታ።